በምትሄድበት መንገድ ሁሉ ካንተ ጋር ነኝ ካለ ተስፋህ ዛሬም እግዚአብሔር ይሁን። ተስፋችን እግዚአብሔር ብቻ ይሁን ወገኖቼ። እግዚአብሔር ላይ rely on እናድርግ፣ እንደገፍበት። እግዚአብሔር ሸምበቆ አይደለም፣ ተሰብሮ አይወጋንም። እግዚአብሔር በሚሰራው ነገር ላይ ጣልቃ የሚገቡ ነገሮች አይናችንን ከእግዚአብሔር ላይ እንድናነሳ፣ ወገኖቼ አይኖቻችሁን በእግዚአብሔር ላይ አጽኑ። እግዚአብሔር ሲሰራ ያለምንም ድጋፍ ይሰራል። እግዚአብሔር ያለ ማንም የለም። እግዚአብሔርን እጅግ አድርገን እናመሰግናለን። በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ደግሞ ቃል አለው ለዛሬ የላከልን፣ ያንን ቃል እንካፈላለን። ክብር ሁሉ ለንጉሱ ይሁን። መጽሐፍ ቅዱስ የያዝን መዝሙር 39ን እናውጣና ቆመን አብረን አንብበን በቀጥታ ወደ እግዚአብሔር ቃል እንሄዳለን። መዝሙር በቅንፍ 39 ከቁጥር 1 ጀምሮ ያለውን ቃል አብረን እናነበውና ከቁጥር 1 እስከ 13 ድረስ አብረን እናነባለን። መዝሙር 39 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም እናነባለን። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልሁ። ከዝምታ የተነሳ እንደ ዲዳ ሆንሁ። ለበጎ እንኳ ዝም አልሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰቤም የተነሳ እሳት ነደደ፣ በአንደበቴም ተናገርሁ። አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን አስረጀሃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ ለሰነፎች ስድብ አታድርገኝ። አንተ ሰርተኸኛል፣ ዝም አልሁ፣ አፌንም አልከፈትኩም። መቅሰፍትህን ከእኔ አርቅ፣ ከእጅህም ብርታት የተነሳ አልቄአለሁና። በተግሣጽ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ ይላል። እስኪ ቁጥር 7ን ሁላችሁም አንድ ጊዜ አንብቡት። ቁጥር 7ን ብቻ። እስቲ ድገሙት። ለመጨረሻ ጊዜ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ጌታ ሆይ እናመሰግንሃለን። እነሆ በፊትህ አለን። በቃልህ ተናገረን። የቃልህን ደጆች ክፈትልን። ምስጢራትህን ሁሉ እግዚአብሔር ሆይ ግለጥልን። ቃልህ ሲገለጥ የማይወዱ የአጋንንት ኃይላት ሁሉ በስምህ ስልጣን ይታሰሩ። ቅዱሱ መንፈስህ ብቻ በሙላት በመካከላችን ይመላለስ። ሁሉን ላንተ ክብር ሰጠንህ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እንቀመጣለን። ክብር ለንጉሱ ይሁን። እንግዲህ ዛሬ የምንካፈለው የእግዚአብሔር ቃል አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው በሚል ርዕስ ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? አሁንስ ተስፋዬ ማን ነው? ዳዊት ይሄንን መዝሙር 39ን በዘመረበት ጊዜ ከሳኦል መባረር አምልጦ በየጢሻው በየዋሻው ከመሯሯጥ አልፎ ቤተ መንግስት ከገባ በኋላ የዘመረው መዝሙር ነው። ይህንን መዝሙር ሲዘምር በጣም በኃጢአት ከወደቀ በኋላ እግዚአብሔር ተቆጥቶት ነበርና የእግዚአብሔር ቁጣ በሕይወቱ በነደደበት ሰዓት የዘመረው መዝሙር ነው። ምን አለ ዳዊት? ብዙ ነገሮች ከተናገረ በኋላ ቁጥር 7 ላይ ሲናገር አሁንስ ተስፋዬ ማን ነው አለ። በጎች ስጠብቅ ተስፋዬ አንተ ነበርክ። ከጎልያድ ጋር ስጋጠም ተስፋዬ አንተ ነበርክ። ሳኦል ሲያሳድደኝ ተስፋዬ አንተ ነበርክ።
ቤተ መንግስት ከገባው በኋላ፣ ብዙ ወታደሮች ካሉኝ በኋላ፣ ነገሮች ሁሉ ከተመቻቹ በኋላ፣ ብዙ ሚስቶች በእጄ ከጣልክልኝ በኋላ፣ ሰራዊቴ በበዛ ጊዜ፣ ነገሮቼ ሁሉ በተስተካከሉ ጊዜ አሁንስ ተስፋዬ ማን ነው አለ። በሸለቆ ጊዜ እግዚአብሔርን ተስፋ ማድረግ ቀላል ነው። በመከራ ውስጥ እግዚአብሔርን ተስፋ ማድረግ ቀላል ነው። ነገሮች በተሳኩና በተስተካከሉ ጊዜ ግን ከእግዚአብሔር ይልቅ ብዙ ተስፋ ሊሆኑን የሚፈልጉ ነገሮች ባሉ ጊዜ እንደ ዳዊት ይህንን ነገር መናገር በጣም አስፈላጊ ነገር ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ንግስና አይደለም፣ ቤተ መንግስቱ አይደለም፣ የተሰጡኝ ሚስቶች አይደሉም፣ የምኖርበት ምድር አይደለም። የእኔ ተስፋ አለ ዳዊት እግዚአብሔር ራሱ ነው አለ። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ ዘፍጥረት ምዕራፍ 28 ላይ ያዕቆብ ወንድሙ ኤሳውን በረከት በማታለል ከወሰደ በኋላ ወንድሙ ኤሳው እንደሚገለው መዛት ጀመረ። ኤሳው የዛተው ዛቻ ምንድን ነው? የአባቴ የቀብር ጊዜ ደርሷል፣ አባቴን ልቅበርና አባቴን ቀብሬ ከጨረስኩ በኋላ የሚቀጥለው ሟች ወንድሜ ያዕቆብ ይሆናል አለ። ይሄንን ሲናገር ደግሞ እናቱ ርብቃ ሰማችና ያዕቆብን ጠርታ ለምን ሁለታችሁንም አባትህንም አንተን በአንድ ቀን አጣለሁ? ስለዚህ ወደ ወንድሜ ወደ ላባ ሂድ ብላ ሸኘችው። ያዕቆብም ይሄንን ቃል ሰምቶ ከኤሳው ተደብቆ መሸሽ ጀመረ። በሚሸሽበት ጊዜ ዘፍጥረት 28 ከቁጥር 10 ላይ ስትደርሱ በጣም የሚያሳዝን ነገር በያዕቆብ ሕይወት ውስጥ ሆነ። ዘፍጥረት 28 ከቁጥር 10 ጀምሮ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ ይላል። ከቤት ወጥቶ የማያውቅ፣ ጭምት የሆነ፣ በድንኳን የሚቀመጥ፣ እናቱን የሚያገለግል፣ አደን የማያውቅ፣ ውጪ አድሮ የማያውቅ ያዕቆብ ዛሬ በመንገድ ላይ እያለ ከወንድሙ ከኤሳው በሚሸሽበት ጊዜ ፀሐይ ጠለቀበትና ሜዳ ላይ አደረ። ተስፋ የሚያደርገው ነገር የለውም። ከአባቱ ርቋል፣ ከእናቱ ርቋል፣ ከሚያውቃቸው ዘመዶቹ ሁሉ ርቋል። ብቻውን በጫካ ውስጥ ያዕቆብ ተኛ። በጣም የሚያሳዝነው ደግሞ ፀሐይ ጠልቃበት ነበረ። ፀሐይ በጠለቀ ጊዜ፣ ነገሮች በጨለሙ ጊዜ፣ ተስፋ የምናደርጋቸው ነገሮች ሁሉ ከእጃችን በራቁ ጊዜ፣ ተስፋ የሚደረግ ነገር በጠፋ ጊዜ፣ በእኛ ተስፋ የማይቆርጥ፣ እኛን አሳልፎ የማይሰጥ፣ ገና ሳንወለድ በፊት የተስፋን ቃል ይዞ ስለኛ የተነሳ እግዚአብሔር ሁልጊዜ ይመለከተናል። አንዳንድ ጊዜ እግዚአብሔር የተናገረንን ነገር እኛ ልንረሳ እንችላለን። እግዚአብሔር ያለን ነገር ሊጠፋብን ይችላል። ከምናልፍባቸው ነገሮች የተነሳ የእግዚአብሔር የተስፋ ቃል እንኳን ከውስጣችን ሊጠፋ ይችላል። ፀሐይ ጠልቆ ነበር፣ ከዚያ አደረ ይላል። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ ይላል። ማንም በሌለበት ስፍራ አሁንስ ተስፋው ማን ነው? አሁንስ ተስፋሽ ማን ነው? አሁንስ ተስፋህ ማን ነው? ነገሮች እንደጠበቃቸው አይደሉም። ገና በእናቱ ማህፀን ውስጥ እያለ ከወንድሙ ከኤሳው ጋር ሲገፋፋ ነበረ። ርብቃም ግራ ገብቷት ይሄ ነገር ምንድን ነው? ገና ሳይወለዱ የሚገፋፉ ከሆነ ይሄ ምን ያደርግልኛል ብላ እግዚአብሔርን ልትጠይቅ ሄደች። እግዚአብሔርም በውስጥሽ ሁለት መንግስታት አሉ አላት። አንዱ ከአንደኛው ጋር ይገፋፋል፣ ታላቁም ለታናሹ ይገዛል አላት። ታናሹ ያዕቆብ ታላቅ እንደሚሆን የተነገረለት ነው። ግን ዛሬ ፀሐይ ጠለቀበት። ግን ዛሬ ነገሮች ሁሉ ጨለሙበት። ያ የሚያነቃቃው ተስፋው እንኳን ሳይቀር ከውስጡ ደረቀ። አይዞ የምትለው እናቱ እንኳን ዛሬ አብራው የለችም። ተስፋ የሚያደርገው ነገር ሁሉ ካጠገቡ የለም። ብቻውን ነው ያለው። ዞር ሲል እናቱ ነበረች፣ ዞር ሲል አባቱ ነበር፣ ዞር ሲል ወንድሙ ነበር፣ ዞር ሲል አብረውት የሚሰሩ ሰዎች ነበሩ። ዛሬ ግን ብቻውን ፀሐይ በጠለቀበት ስፍራ አሁንስ ተስፋው ማን ነው? በነገሮቻችሁ ላይ የጨለመ ነገር አለ? ተስፋ የቆረጣችሁበት ነገር አለ? አሁንስ ተስፋችሁ ማን ነው ወገኖቼ? አሁንስ ተስፋዬ ማን ነው? በጨለመ ጊዜ፣ ሰው ብንጮህ የማይደርስበት ጊዜ፣ ነገሮች ሁሉ በተዘጋጉበት ጊዜ መጽሐፍ ቅዱሳችን ቁጥር 12 ላይ ምን ይላል? ህልምም አለመ ይላል። ፀሐይ በጠለቀች ጊዜ በሉ እስቲ ህልምን አልማለሁ፣ ከአባቴ ጋር እገናኛለሁ። ሃሌሉያ። ፀሐይ በጠለቀበት ስፍራ፣ ማንም አይዞህ በማይልበት ስፍራ፣ በዛ ስፍራ ድንጋይ ተንተርሶ ባለበት ስፍራ ገና ሳይወለድ ስሙን ያነሳ እግዚአብሔር ከተፍ አለ። እግዚአብሔር ሰው አይረሳም። እግዚአብሔር በፍጹም አሳልፎ አይሰጥም። ህልምን አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ተስፋ በቆረጠበት፣ በጨለመበት፣ እናቱ ልትደርስለት በማትችለው፣ ማንም ቢጠራም በማይደርስበት፣ አውሬ ሊበላው በሚችል ስፍራ እግዚአብሔር ግን እኔ የኪዳን አምላክ ነኝ፣ የአብርሃም የይስሐቅ የአባትህ አምላክ እኔ እግዚአብሔር ነኝ ያለው። ወገኖቼ፣ አንዳንድ ጊዜ ተስፋ ስትቆርጡ፣ ነገሮቻችሁ ዙሪያችሁን ያሉ ነገሮች ሲጨልሙ ወደ ላይ ተመልከቱ። ላይኛው መቼም አይዘጋም። የላይኛው ሁልጊዜ ክፍት ነው። እግዚአብሔር የተመሰገነ ይሁን። ላይኛው ክፍት ስለሆነ ወደ ላይ መመልከት ስለቻለ እኔ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ አለው። ይህችን አለው አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። በጨለመ ሰዓት፣ ፀሐይ በጠለቀ ሰዓት፣ ተስፋ የሚደረግ ነገር በሌለ ሰዓት እግዚአብሔር የአሁኑን ብቻ አይደለም የወደፊቱንም ሕይወቱን ጠቅልሎ በእጁ ሰጠው። ወገኖች፣ አንዳንድ ጊዜ ነገሮች ሲጨልሙ ከእግዚአብሔር ጋር ስንገናኝ የአሁኑን ብቻ አይደለም፣ የነገውን ብቻ አይደለም፣ የዘመናችንን ቁጥር ሁሉ በእጃችን ያስገባዋል። የጨለመ ነገር አለ፣ ግራ እየተጋባችሁበት ያለ ነገር አለ። አይዟችሁ፣ በርከክ በሉ። የሰማይና የምድር ፈጣሪ እርሱ የልጅነት ወዳጃችሁ እግዚአብሔር ከማንም ቀድሞ ከተፍ ይላል። እርሱ የተስፋ ቃል ሰጥቷችሁ አንበሳ አይበላችሁም። እሱ የተስፋ ቃል ሰጥቷችሁ ጅብ አይበላችሁም። እሱ የተስፋ ቃል ሰጥቷችሁ ኤሳው አይገላችሁም። ለምን? የተስፋ ቃል አለ ውስጣችሁ። የተኛህባትን ምድር፣ ፀሐይ የጠለቀችብህን ይችን ምድር ለአንተና ለዘርህ እሰጣለሁ ካለ በኋላ ቁጥር 15ን እስቲ አንብቡት። እስቲ ምን ይላል ቁጥር 15? ጮክ ብላችሁ አንብቡት ያገኛችሁት። ወደዚህች ምድር መልስሃለሁ፣ የነገርኩህንም ሁሉ እስካደርግልህ ድረስ አልተውህም። እስቲ እግዚአብሔር አሁን ለእናንተ እንደሚናገራችሁ አድርጋችሁ አንብቡት። እነሆም እግዚአብሔር ከእኔ ጋር ነው፣ በምሄድበት መንገድ ሁሉ ይጠብቀኛል፣ ወደዚህችም ምድር ይመልሰኛል፣ የነገረኝንም ሁሉ እስኪያደርግልኝ ድረስ አይተወኝም። ሃሌሉያ። እስቲ እንድገመው። እነሆ እግዚአብሔር ከእኔ ጋር ይሆናል በሉ እስቲ። በምሄድበት መንገድ ሁሉ ይጠብቀኛል፣ ወደዚህችም ምድር ይመልሰኛል፣ የነገረኝን ሁሉ እስኪያደርግልኝ ድረስ አይተወኝም። ሃሌሉያ። የነገረኝን ሁሉ በሉ እስቲ እስኪያደርግልኝ ድረስ አይተወኝም። ሃሌሉያ። የነገርኩህን እስካደርግልህ ድረስ ምን አላደርግም፣ አልተውህም። ማን ነው ይህንን የሚለው? የሰማይና የምድር ፈጣሪ የአብርሃምና የይስሐቅ አምላክ በዙፋኑ ተቀምጦ ፀሐይ በጠለቀበት በጨለመበት ስፍራ ተስፋ የሚደረግ ነገር በሌለበት ስፍራ እግዚአብሔር እንዲህ አለው፣ እኔ ተስፋህ ነኝ አለው። እስቲ እግዚአብሔር ተስፋዬ ነው በሉ ባካችሁ። ዛሬ እግዚአብሔር አይኖቻችንን ያነሳል። አይኖቻችን ወደ እሱ ሲነሱ የተዘጋጋ ነገር ሁሉ ይከፈታል። መለቀቅ ይሆናል። መውጣት ይሆናል። ማምለጥ ይሆናል። ከተስፋችን ጋር መገናኘት ይሆናል። እግዚአብሔር የተባረከ ይሁን። እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር መልሳለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። ያዕቆብም ከእንቅልፉ ተነሳና እንዲህ አለ፣ በእውነት እግዚአብሔር በዚህ ስፍራ ነው አለ። ርብቃ የለችም፣ ይስሐቅ የለም፣ ኤሳው የለም፣ ግን ማን አለ? እስቲ እግዚአብሔር አለ በሉ ባካችሁ። ሃሌሉያ። ርብቃ የለችም፣ ኤሳው የለም፣ ይስሐቅ የለም፣ ማንም የለም። ግን ማን አለ? እግዚአብሔር አለ። ሃሌሉያ! እግዚአብሔር ካለ ነገር ይገለበጣል። አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? እከሌ የለም፣ እከሊት የለችም። ዳዊት እንዲህ አለ፣ ዓይኖቼን ወደ ተራሮች አነሳሁ አለ። ረዳቴ ከወዴት ይምጣል? ረዳቴ አለ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ዛሬ ወገኖች የተስፋ የምታደርጉት ነገር አጠገባችሁ የለ ይሆናል። የታመናችሁበት ነገር አጠገባችሁ የለ ይሆናል። እርግጠኛ ሆኜ ግን ነግራችኋለሁ፣ የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። አጀብ ሊበተን ይችላል። የከበቧችሁ ሊርቁ ይችላሉ። የጠራችሁ እግዚአብሔር፣ ያሻገራችሁ እግዚአብሔር፣ እኔ ከእናንተ ጋር ነኝ ያለ እግዚአብሔር በምንም ነገር አይተዋችሁም። በእውነት አለ እግዚአብሔር በዚህ ስፍራ ነው። ጌታ ስሙ የተባረከ ይሁን። ሊያጠፋው አይደለም፣ ሊቀጣው አይደለም፣ ሊታደገው፣ ኪዳን ሊሰጠው፣ አብሬህ ነኝ ሊለው እግዚአብሔር በዚህ ስፍራ ነው አለ። እኔ አላወቅኩም ነበር አለ። ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም አለ የሰማይ ደጅ ነው አለ። ወገኖቼ ተስፋችን ማን ነው? አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? ማን ነው ተስፋችን? ጠላታችን ዲያብሎስ ከመቼውም ጊዜ በላይ ዓይናችንን ከእግዚአብሔር ላይ እንድናነሳ ይፈልጋል። ከመቼውም ጊዜ በተለየ ሁኔታ ጠላት ብዙ ሰዎችን depression ውስጥ እየከተታቸው ያለው በምንድን ነው? ዓይናቸውን ከእግዚአብሔር ላይ እያነሳ ነው። በቃ እኮ ይላል፣ አለቀ፣ ነገር ሁሉ ተበላሸ፣ ምን ቀረሽ፣ ምን ቀረህ ይላል። አሁንስ ተስፋዬ ማን ነው? አሁንስ ተስፋሽ ማን ነው? አሁንስ ተስፋህ ማን ነው? ማን ነው ተስፋችን ወገኖቼ? ነገሮቻችንን ሁሉ ዞረን እንመልከታቸው። እንደ ተራራ የከበቡን አለን የሚሉ ሰዎች ላይኖሩ ይችላሉ። ዓይኖቼን ወደ ተራሮች አነሳው አለ ዳዊት። ምክንያቱም ተራራ በየትኛውም አቅጣጫ ስትሆኑ ጎልቶ የሚታይ ስፍራ ነው። በተለይ እስራኤል ምድር ውስጥ ስትሄዱ ዙሪያውን ተራራ ነው። ብዙዎቹ ቤቶች የተሰሩ ተራራ ላይ ነው። ምክንያቱም ሜዳ ሁሉ ተራራ ነው። ስለዚህ ዳዊት ዓይኖቼን ወደ ተራሮች አነሳው ሲል በቅርብ ያሉት መቼም ኮሽ ሲል የሚደርሱለት ሰዎች ነበሩት። ግን ረዳቴ ከወዴት ይምጣል? There is nothing። ከተራራ የሚጠበቅ ነገር ምንም የለም አለ። ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ያዕቆብ እዚህ ስፍራ ላይ ይሄ ስፍራ የሰማይ ደጅ ነው አለ። The presence of God is here አለ። ይሄ ከእግዚአብሔር ቤት ውጭ ሌላ ሊሆን አይችልም አለ። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰ። ያዕቆብም ልብ በሉ ያንን ስፍራ ቤቴል ብሎ ጠራው። ምን? ቤቴል ማለት የእግዚአብሔር መገኛ ቤት ማለት ነው። እግዚአብሔር ባለቤቱ የሆነ ቤት ማለት ነው። የእግዚአብሔር ቤት ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ልብ በሉ ከእኔ ጋር ቢሆን፣ በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል። ለሐውልትም የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ አለ። ያዕቆብ ከእግዚአብሔር ጋር encounter አደረገ፣ ተገናኘ። እዛ ስፍራ ላይ ስለት ተሳለ። እግዚአብሔርን ሊያስቀድም፣ እግዚአብሔር ከሰጠው ነገር ሁሉ ሊሰጥ፣ እግዚአብሔር ከእርሱ ጋር ቢሆን ኪዳኔን ከእግዚአብሔር ጋር አደርጋለሁ ብሎ ስለትን ተሳለ። የሚገርማችሁ ዘፍጥረት 28 ላይ ያዕቆብና እግዚአብሔር ተገናኙ። ያዕቆብ ከዘፍጥረት 28 ተነስቶ ላባ ቤት ገባ። ላባ ቤት ገብቶ ዱብ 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 ሲል አንዴ ለራሄል አንዴ ለልያ ሲገዛ፣ አንዴ ደግሞ ከእንደገና ለደሞዙ ሲሰራ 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 እግዚአብሔር የሚለውን ነገር ረሳው። ሰው እንዲህ ነው፣ ልንረሳለን። ለዚህ ነው እግዚአብሔር ዛሬ ሊያስታውሰን የሚፈልገው። አሁንስ፣ እስቲ አሁንስ በሉ፣ ተስፋዬ ማን ነው? Why do we give up? ለምንድን ነው give up የምናደርገው? ለምንድን ነው depression ውስጥ የምንገባው? ለምንድን ነው ግራ የምንጋባው መሰላችሁ? ተስፋ ስንቀይር ነው። ወደ እግዚአብሔር ስንመለስ ይኸው ምድረ በዳ ሆኖ እንዴት ይላል፣ የሌለውን እንዳለ አድርጎ የሚጠራ አምላኬ እግዚአብሔር ይህንን ሸለቆ ይሞላዋል።
ጌታ ስሙ የተባረከ ይሁን። እንዲህ እኮ ነው በእግዚአብሔር ላይ ያለን እምነት ሲበረታ ወገኖቼ፣ እኛ ለችግር አንሆንም፣ እኛ ለጥፋት አንሆንም፣ እኛ ለረብሻ አንሆንም፣ እኛ ለሰላም ነው ምንሆነው። ለምን መሰላችሁ? ውስጣችን ያለው እግዚአብሔር ክብሩን መግለጥ ይጀምራል። ያዕቆብ ላባ ቤት ገባና የላባ ቤት ተባረከ። ያዕቆብ ይወጣል፣ በግ ይጠብቃል። የሚገርማችሁ የላባን በጎች ተኩላና ምናምን ሲበላበት እንኳን ላባ ስለነበረው ከራሱ ይተካለታል። ያዕቆብ ስለነበረው ከራሱ ይተካለታል። ከደሞዙ እየተካ መኖር ብቻ ነው ያዕቆብ። ዘፍጥረት 31 ላይ ስትደርሱ ያዕቆብ ያልጠበቀው ነገር ሆነ። ዘፍጥረት 31 ላይ ሂዱ። አሁንስ ተስፋህ ማን ነው? አሁንስ ተስፋሽ ማን ነው? ዘፍጥረት 31 ከቁጥር 1 ጀምሮ ተመልከቱ። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታችን የሆነውን ሁሉ ወሰደ፣ ይህንንም ሁሉ ክብር ከአባታችን ክብር አገኘ ሲሉ ሰማ። ያዕቆብም ልብ በሉ ቁጥር 2 ላይ የላባን ፊት አየ፣ እነሆም ከእርሱ ጋር እንደ ዱሮው አልሆነም። በፊት በፈገግታ ይቀበለው የነበረ፣ በፊት ደስ እያለ ያናግረው የነበረ ላባ አሁን በያዕቆብ ላይ ፊቱ ተለወጠበት። አበው ሲናገሩ ከፍትፍቱ ምኑ ይላሉ? ፊቱ ይላሉ አይደለም? ፊቱ ተለወጠበት። በጣም ያስደነግጣል። ለሰባት ሰባት 14፣ ከእንደገና ሌላ ሰባት 21፣ ወደ 28 ምናምን ዓመት ነው እዛ የተቀመጠ። ይህንን ሁሉ ዓመት ሲኖር የላባ ፊት፣ በአንተ መምጣት እኮ ነው የተባረኩት። አንተ ከመምጣት በፊት በጎቼ ጥቂቶች ነበሩ፣ አንተ ከመጣህ በኋላ ተባረኩ፣ እባክህ ትንሽ ቆይልኝ እያለ በቃ ይለምነው ነበር። አሁን ግን ፊቱ ተለወጠበት። የአባታችሁ ፊት ከእኔ ጋር እንደ ድሮው እንዳልሆነ አያለሁ ካለ በኋላ ቁጥር 5 ተመልከቱ። ነገር ግን የአባቴ አምላክ ከእኔ ጋር። ጌታ ስሙ ይባረክ። ተስፋዬ አባታችሁ አይደለም አለ። የእኔ ተስፋ የአባቴ አምላክ እግዚአብሔር ነው። እርሱ ደግሞ ዘፍጥረት 28 ላይ ብሎታል፣ በምትሄድበት ሁሉ ከአንተ ጋር እሆናለሁ ብሎታል፣ አልተውህም ብሎታል። ስለዚህ የአባቴ አምላክ ግን ከእኔ ጋር ነው። ቁጥር 6 ተመልከቱ። እኔ ባለኝ ጉልበቴ ሁሉ አባታችሁ እንዳገለገሉ ታውቃላችሁ። አባታችሁ ግን አታለለኝ፣ ደሞዜንም 10 ጊዜ ለወጠ። እግዚአብሔር ግን ክፉን ያደርግብኝ ዘንድ አልፈቀደለትም። አንዳንድ ጊዜ የእግዚአብሔር አብሮነት ከእናንተ ጋር ካለ ክፉ ሊሆን የመጣውን ነገር እንኳን ሳይቀር እግዚአብሔር ለበጎ ይለውጠዋል። ተስፋችን እግዚአብሔር ብቻ ይሁን ወገኖቼ። እግዚአብሔር ላይ rely on እናድርግ፣ እንደገፍበት። እግዚአብሔር ሸምበቆ አይደለም፣ ተሰብሮ አይወጋንም። እግዚአብሔር ለሚታመኑበት፣ ተስፋ ለሚያደርጉት ለእነርሱ ቸር አምላክ ነው። እርሱ በፍጹም አሳልፎ አይሰጠንም። ላባ የያዕቆብን ደሞዝ ሲለዋውጥበት እግዚአብሔር ግን ክፉ እንዲያደርግብኝ አልተወውም አለ፣ አልፈቀደለትም። ተመልከቱ፣ ደሞዝ ዥንጉርጉሮች ይሁኑ ቢለኝ በጎች ሁሉ ዥንጉርጉሮች ወለዱ። ሽመልመሌ መሳዮች ደሞዝ ይሁኑ ቢለኝ በጎች ሁሉ ሽመልመሌ መሳዮች ወለዱ። እግዚአብሔርም የአባታችሁን በጎች ሁሉ ነስቶ ለእኔ ሰጠኝ። እንዲህም ሆነ በጎቹ በጎመጁ ጊዜ ዓይኔን አንስቼ በሕልም አየሁ። እነሆም በበጎቹና በፍየሎቹ ላይ የሚንጠላጠሉ የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዥንጉርጉሮች ነቁጣ ያለባቸው ነበሩ። የሚገርማችሁ ነገር ላባ እዚህ ይህንን ክፍል ላይ ለያዕቆብ ደሞዝህ ዥንጉርጉርና ሽመልመሌ ይሁን ካለው በኋላ ላባ ከከብቶቹ መካከል ዥንጉርጉሪውና ነቁጣ ያለባቸውን የ3 ቀን መንገድ ነው ያራቃቸው። ተመልከቱ፣ የሚወለደው ሁሉ ነጭ ወይም ጥቁር ብቻ እንዲሆን፣ ዥንጉርጉር እንዳይሆን ያዕቆብን ሊያታልለው ፈልጎ ነበር። ያዕቆብ ግን የለውዝ በትር ሰርቶ የበረቱት ሲመጡ ፊታቸው ያደርጋል። በትሩ ላይ አልነበረም ጉዳዩ ያለው፣ ራእዩ ላይ ነበረ። ተስፋ የምታደርጉት እግዚአብሔር ከእናንተ ጋር ካለ ዓይኖቻችሁ ይከፈታሉ። የማይታየውን ታያላችሁ። የማይጸናበት ቦታ ላይ ትጸናላችሁ። ለምን? ተስፋ የምታደርጉት ሌላ አይደለም፣ እግዚአብሔርን። ያዕቆብ በጎቹ ዥንጉርጉርና ነቁጣዎች ሁሉ ርቀዋል። እንዳይወለዱ ነው ላባ ያደረገው። ግን የለውዙን በትር አጠገባቸው ሲያደርግ ራእይ ያያል።
ራእይ ሳይ አለ በበጎቹ ላይ የሚንጠለጠሉት አውራ በጎች ሁሉ ዥንጉርጉርና ነቁጣ ያለባቸው ነበሩ። ቁጥር 11 ተመልከቱ። የእግዚአብሔርን መልአክ በሕልም፣ ሃሌሉያ። አሁንስ ተስፋችሁ ማን ነው ወገኖች? አሁንስ ተስፋሽ ማን ነው? አሁንስ ተስፋህ ማን ነው? ተስፋ የምናደርገው ማንን ነው? የእግዚአብሔር መልአክ በሕልም ተመልከቱ፣ ያዕቆብ ሆይ አለኝ፣ እኔም እነሆኝ አልሁ። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠለጠሉት የበጎችና የፍየሎች አውራዎች ሽመልመሌ መሳዮችና ዥንጉርጉሮች ነቁጣ ያለባቸው ናቸው። ልብ በሉ፣ ነቁጣ ያለባቸው ናቸው። ነቁጣ ያለባቸው ናቸው። ላባ በአንተ ላይ የሚያደርገውን ሁሉ ምን አድርጌአለሁ አለ፣ አይቻለሁና። እግዚአብሔር በምትሄድበት መንገድ ሁሉ ካንተ ጋር ነኝ ካለ ተስፋህ ዛሬም እግዚአብሔር ይሁን። አሜሪካን ተስፋ እንዳናደርግ እንጠንቀቅ። የምናገኘውን ዶላርና ብር ተስፋ እንዳናደርግ እንጠንቀቅ። ጤንነታችንን ተስፋ እንዳናደርግ እንጠንቀቅ። ሰዎች ላይ depend እንዳንሆን እንጠንቀቅ። ላባ አያችሁ፣ ያዕቆብዬ ያዕቆቢቲ እያለ ተንኮል ነው የሚሰራው። እግዚአብሔር ግን አይቻለሁ አለ። እግዚአብሔር ያያል በሉ፣ ያያል፣ ይመለከታል። ለማንም ተንኮል አሳልፎ አይሰጠንም። ጣልቃ ይገባል እሱ። አይቻለሁ፣ ተመልክቻለሁ አለ እግዚአብሔር። ሐውልት የቀባህበት በዚያ ለእኔ ስለት የተሳልህበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ ሀገር ውጣ፣ ወደ ተወለድክባት ምድር ተመለስ። ምዕራፍ 28 ላይ ምን ብሎታል? እቺ የተኛህባትን ምድር ለአንተ እሰጣለሁ፣ ከአንተ ጋር እሆናለሁ፣ ወደዚህችም ምድር ምን አደርግሃለሁ ብሎታል። ተስፋችሁ ማን ነው ወገኖች? አሁንስ ተስፋ የምታደርጉት ማን ነው? እግዚአብሔር ሌሎች ነገሮቻችንን ሁሉ ሊያስጥለን ይፈልጋል። የምንታመንባቸውን ነገሮች ሁሉ ከእጃችን ሊያወጣቸው ይፈልጋል። እግዚአብሔር ከሱ ውጭ ጣዖት የሆኑብንን ነገሮች ሁሉ ከኛ ሊያስጥለን ይፈልጋል። እግዚአብሔር ብቸኛ ተስፋችን ሊሆንልን ይፈልጋል ወገኖች። የማያሳፍር ተስፋ ነው እሱ። ወደ ተወለድክባት ምድር ተመለስ። ራሔልና ልያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻ ርስት በውኑ ቀርቶልናልን? እኛ በእርሱ ዘንድ እንደ ባዕድ የተቆጠርን አይደለምን? እርሱ እኛን ሸጦ ዋጋችንን በልቷልና። ስለዚህ አሉ፣ እግዚአብሔር ከአባታችን የነሳው ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ አድርግ፣ እኛ ካንተ ጋር ነን አሉ። መጀመሪያ ግን ምን ነበር ንግግራቸው? ያዕቆብ የአባታችን የሆነውን ንብረት ሁሉ ዘርፏል ነው። እግዚአብሔር ከእናንተ ጋር ካለ የተምታታና የተጭበረበረ የጠላትን ንግግር ሁሉ ይለውጠዋል። ከእናንተ ጋር against ሊሆኑ ያሉትን ሰዎች የእናንተ ረዳት አድርጎ ያቆማቸዋል። ትዝ ይላችኋል ዳዊት ሳኦል ሲያሳድደው ዮናታን የሱ ወዳጅ ሆነ። ዮናታን እኮ ከሳኦል ቀጥሎ የሚነግስ ነው፣ ግን ከዳዊት ጋር በቃ ተጣበቀ፣ እንደ ነፍሱ ወደደው ይላል። አባቱ ሊገለው ሲፈልግ ዮናታን ያስመልጠዋል። ምን ዮናታን ብቻ፣ እንትና ማነች ሜልኮልም የሳኦል ልጅ እኮ ነች አይደለም? ማታ አምጦልኝ እገለዋለሁ ሲል በሌሊት ተነስና አምልጥ አለችው። ለምን? አባቴ ሊገል ይፈልጋል። ከዛ ተራፊም ወስዳ ብርድ ልብስ አልብሳ ምናምን አድርጋ መጥተው ሲያዩ ተኝቷል አለቻቸው። ሲሄዱ ተራፊሙ ነው ያለው። ጠላቶቻችሁን እግዚአብሔር ተስፋ ካደረጋችሁት ከእናንተ ጋር ካለ ወዳጆቻችሁ ያደርጋቸዋል። አሳልፈው አይሰጧችሁ። ንግስና የእሱ እንደሆነ እያወቀ ዮናታን ዳዊት እንዲገደል አልፈለገም። ለምን? እግዚአብሔር ዮናታንን አሳልፎ ለዳዊት ሰጥቶታል። ተስፋችን ማን ነው? ተስፋ የምናደርገው ምንድን ነው? እግዚአብሔር ከሆነ በእኛና በጠላቶቻችን መካከል እንኳን ሳይቀር ስምምነትን ያደርጋል። ታሪክ ይገለበጣል፣ ነገሩ ይቀየራል። እግዚአብሔር ያለህን ሁሉ አድርግ፣ እኛም ከአንተ ጋር ነን አሉት። ዘፍጥረት 31 ቁጥር 17 ተመልከቱ። ያዕቆብም ተነሳ፣ ልጆቹንና ሚስቶቹን በግመሎች ላይ አስቀመጠ፣ መንጎቹንም ሁሉ የቤቱንም ዕቃ ሁሉ በሁለት ወንዞች መካከል ሳለ ያገኛቸውን ከብቶች ሁሉ ይዞ ወደ አባቱ ወደ ይስሐቅ ወደ ከነዓን ምድር ሄደ። ላባ ግን በጎቹን ለመሸለት ሄዶ ነበር። ራሔልም የአባቷን ተራፊም ሰረቀች። ያዕቆብም የሶርያዊውን ሰው ላባን ከድቶ ኮበለለ፣ መኮብለሉንም አልነገረውም። እርሱም ያለውን ሁሉ ይዞ ኮበለለ። ተነስቶም ወንዙን ተሻገረ፣ ፊቱንም ወደ ገለዓድ ተራራ አቀና። በሦስተኛው ቀን የያዕቆብ መኮብለል ለላባ ተነገረው። ከወንድሞቹም ጋር ሆኖ የ7 ቀን መንገድ ያህል ተከተለው። ተመልከቱ፣ ያዕቆብ ብዙ በረከትን ነው ይዞ የወጣው። ላባ ደግሞ ሰራዊት ይዞ ነው የተከተለው። በሦስተኛው ቀን ነው ላባ የሰማው። 7 ቀን ተከትሎ በገለዓድ ተራራ ላይ ምን አደረገበት ይላል? ደረሰበት ይላል። እስቲ ደረሰበት በሉ፣ እስቲ ደረሰበት በሉ። ደረሰበት። አሁንስ ተስፋው ማን? ደረስኩ እያለ የሚፎክር ነገር አለ? አገኘሁሽ አገኘሁ የሚል ነገር አለ? አይዟችሁ፣ እሱ እንደደረሰ ያስብ እንጂ እሱ ሳይደርስ ቀድሞ የደረሰ አምላክ አለ። አገኘ። አንዳንድ ጊዜ በቃ ነገር ሁሉ ያለቀ ያስመስለዋል። በቃ በቃ ብቻህን የትም አታመልጥም አገኘው በቃ ይላል። የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ወገኖቼ፣ እግዚአብሔር ያላችሁን ነገር አስቡ። ምን ብሏችኋል እግዚአብሔር? ምን ተናግሯችኋል እግዚአብሔር? ከምድራችን ሳንወጣ እግዚአብሔር ምን አለን? ግራና ቀኛችንን ሳናውቅ እግዚአብሔር ምን ተናገረን? እግዚአብሔር ሞቅ ሲለው ነው እንደሚናገር። አንዳንዴ ይመስላል አይደለም? የት አለ ያ ሁሉ ተስፋ? እግዚአብሔር ያ ሁሉ ብሎኝ እንደዛ ተራራ ከሰማይ ምናምን ሲወርድ አይቼ ራእይ አይቼ ተመልክቼ እንደዚህ እንደዚህ ሆኖ የት አለ ያ ሁሉ? እግዚአብሔር በእኛ ጊዜ ሳይሆን የሚሰራው በራሱ ጊዜ ነው። በጊዜው ነገርን ሁሉ ውብ አድርጎ ሰራው ይላል መክብብ 3:11 ላይ። በጊዜው፣ በማ ጊዜ? በራሱ ጊዜ። እግዚአብሔር ጊዜውን ጠብቆ ነው ያዕቆብን ከላባ ቤት ያወጣው። እግዚአብሔር በሚሰራው ነገር ላይ ጣልቃ የሚገቡ ነገሮች አይናችንን ከእግዚአብሔር ላይ እንድናነሳ። ወገኖቼ፣ አይኖቻችሁን በእግዚአብሔር ላይ አጽኑ። ተስፋችን እግዚአብሔር ብቻ ይሁን። አሁንስ ተስፋህ ማን? አሁንስ ተስፋሽ ማን? ደረሰበት ይላል። ደረሰበት። የት ነው የሚያመልጠው ያዕቆብ? ብዙ ሕፃናቶች ይዟል፣ ከብቶች ይዟል፣ ብዙ ንብረት ይዟል። የትም መሄጃ የለውም። በገልአድ ተራራ ላይ ደረሰበት ይላል። የትም ሊያመልጥ አይችልም ያዕቆብ። ላባ ደግሞ እርግጠኛ ነው ያዕቆብን እንደሚይዘው፣ የትም እንደማያመልጠው እርግጠኛ ነው፣ እንደሚመልሰው እርግጠኛ ነው። ፈርዖን ትዝ ይላችኋል። የእስራኤልን ሕዝብ ከለቀቀ በኋላ ሕዝቡ መጣና ምን ሆነን የለቀቅነው እንዳይገዙልን ይሄንን ሁሉ የጀመሩትን ስራ ማን ሊጨርስ ነው አሉት። ሰራዊት ሰበሰበና እንመልሳቸዋለን ብሎ መጣ። እግዚአብሔር ያወጣውን ትውልድ ማንም አይመልሰውም። እግዚአብሔር በህይወታችሁ ስራ ካለው፣ እግዚአብሔር በህይወታችሁ ነገር ከጀመረ ጠላት ለማዘግየት ይታገል ይሆናል። ማስቀረት ግን በጌታ በኢየሱስ ስም አይችልም፣ አይችልም። ሊያዘገይ ይችል ይሆናል። ምክንያቱም ጳውሎስን አዘግይቶታል። ለዳንኤል የመጣውን ጸሎት 21 ቀን የፋርስ አለቃ መንፈስ አዘግይቷል። 21 ቀን ማዘግየት ይችላል። ማስቀረት ግን አይችልም። እመልሰዋለሁ ብሎ ነው የወጣው ላባ። ነግረውት ነው የመጣው። 7 ቀን መንገድ ነው ለፍቶ የተከተለው። ከ7 ቀን በኋላ ደረሰበት ይላል። አሁንስ ተስፋ ማን ነው? አንዳንድ ጊዜ ሐኪም ቤት ሄደን ስንመረመር ይነግሩናል። ይሄና ይሄ ያለብህ ደረሰብህ ማለት ነው። በቃ ምንም መፈናፈኛ የለም። እዚህ ጋር የሆነ symptom አለ። ይሄ symptom ደግሞ እንዲና እንዲህ ቆይቶ እንዲህ ሊሆን ይችላል፣ እንደዚህና እንደዚህ እንደዚህ ሊሆን ይችላል ይሉሃል። በቃ ደረሰብህ ነው የሚሉ። ግድ የለም፣ ሳይደርስ የገባ ጌታ አለ። እኔ እግዚአብሔር ምን አደርጋችኋለሁ ነው ያለው፣ ፈውሳችኋለሁ። እሱ እኮ ፈዋሻችን ነው። እግዚአብሔር እኮ ካንሰር ትልቁ አይደለም። ለእግዚአብሔር እኮ HIV ምንም አይደለም። ለእግዚአብሔር እኮ blood cancer ምናምን በሉት ስም ያለው በሽታ ሁሉ ለእግዚአብሔር ምንም ነገር ነው። ይህም በእግዚአብሔር ዓይን ምንድን ነው? እስቲ ቀላል ነው በሉ። ቀላል ነው።
እግዚአብሔር የተባረከ ይሁን። እግዚአብሔር አትታመሙም አላለንም። እግዚአብሔር ምንም በዚህ ምድር ላይ ሳላችሁ አልጋ ባልጋ ነው አላለንም። ችግር አለ፣ ህመም አለ። ምክንያቱም የወደቀ ዓለም ውስጥ ስለምንኖር የተለያዩ በሽታዎች በእኛ ላይ ሊመጡ ይችላሉ። ይሄ ስጋ የሚበሰብስ ስለሆነ፣ ሟች ስለሆነ በዚህ ዓለም ውስጥ ያሉ ነገሮች ሊመጡ ይችላሉ። ግን እግዚአብሔር ምን አለ? እኔ ፈዋሽህ እግዚአብሔር ነኝ አለ። እግዚአብሔር በሉ የእኔ ፈዋሽ ነው። እግዚአብሔር በሉ መድኃኒቴ ነው። በቃ መድኃኒታችን እግዚአብሔር ፈዋሻችን። ኮሽ ባለ ቁጥር ጠላት ነው የሚያስደነግጠን። ኮሽ ባለ ቁጥር ጠላት ነው ነገሮችን በአእምሯችን የሚያጦዛቸው። አሁንስ ተስፋዬ ማን ነው? ደረሰበት፣ ደረሰበት፣ መጣበት። በቃ ሰራዊት ይዞ አስከትሎ ነው የመጣበት። ላባ እዛ ተኛ፣ ያዕቆብ እዛ ጋ ተኛ። ሲነጋ አገኘዋለሁ ብሎ ነው። ምን አታጣድፍኝ፣ ማታ ማታ ጦርነት ጥሩ አይደለም። ነገ የት ይሄዳል? እዛው ነው ተኝቶ አገኘዋለሁ። የላባ ተስፋው ሰራዊቱ ነው። የላባ ተስፋው ጣዖቶቹ ናቸው። የያዕቆብ ተስፋ ግን የሰራዊት ጌታ እግዚአብሔር ነው። ተስፋው እግዚአብሔር ነው። ጠዋት ላይ አገኘዋለሁ ብሎ ሲተኛ ቁጥር 24 ላይ ተመልከቱ። እግዚአብሔርም ይላል ወደ ሶርያዊው ወደ ላባ በሌሊት ህልም መጥቶ፣ ሃሌሉያ። እግዚአብሔር የውላችሁ እናንተን ማዳን ሲፈልግ ለጠላቶቻችሁ እንኳን ሳይቀር በህልም ይገለጥላቸዋል። በህልም። ጌዴዎንን እኮ ያጸናው ለምድያማውያኖች ህልም ሰጥቶ አይደለም። ጌዴዎን እኮ መጨረሻ ላይ የጸናው በዛ ህልም ነው። አንዲት የገብስ እንጎቻ ከተራራ ተንከባላ መታች፣ የምድያምን ድንኳን መታችው፣ ገለበጠችው ብሎ ሲነግረው፣ እንዴ ይህማ ከጌዴዎን ሰይፍ በስተቀር ማን ይሆናል አለ። እግዚአብሔር ምድያምን አሳልፎ ሰጥቶታል ሲል ጌዴዎን ሰገደና እግዚአብሔር ምድሪቷን ሰጥቶናል ተነሱ አላቸው። ለጠላቶቻችን በሚያሳየው ህልም ድልን የሚያውጅልን እግዚአብሔር ስሙ ይባረክ። ሃሌሉያ። ግራ በተጋባህበት በደረሰብኝ በምትለው ሰዓት እግዚአብሔር ለላባ ህልም ይሰጠዋል። ላባ ለጥ ብሎ ጠዋት አገኘዋለሁ፣ እንዴት አድርጎ እንደሚገለው፣ እንዴት አድርጎ ምርኮን እንደሚመልስ እያሰበ እያለ እግዚአብሔር በሌሊት ህልም መጥቶ ተመልከቱ፣ ያዕቆብን ሃሌሉያ በክፉ ነገር እንዳትናገረው ተጠንቀቅ አለው። ቁጥር 23 ላይ የሚገርማችሁ ነገር በገለዓድ ተራራ ላይ ደረሰበት ነው የሚለው። ቁጥር 25 ላይ ስትመጡ ግን ምን ይላል? ላባም ደረሰበት ይላል። አሁን ተራራ ላይ ነው የተደራረሱት። አሁን ግን ላባ ጠዋት ምን አደረገበት? ደረሰበት። መጣሁብህ አለው። ያዕቆብ ብድግ ሲል ላባ ፊት ለፊቱ ነው ያለው። አለ በቃ መጣብኝ፣ ጉድ ፈላ አለ። ያዕቆብም ድንኳኑን በተራራ ተክሎ ነበር። ላባም ከወንድሞቹ ጋር በገለዓድ ተራራ ድንኳን ተከለ። ላባም ያዕቆብን አለው፣ ለምን እንዲህ አደረግክ? ከእኔ ከድተህ ኮበለልህ፣ ልጆቼንም በሰይፍ እንደተማረኩ አይነት ነዳሃቸው። ስለምን በስውር ሸሸህ? እኔን ከድተህ ስለምን ኮበለልህ? በደስታና በዘፈን በከበሮና በበገና እንድሰድህ ለምን አልነገርከኝም? ወንዶችንና ሴቶቹን ልጆቼን እንድስም ስለምን አልፈቀድክልኝም? ይህንንም በስንፍና አደረግህ አለው። እና ምን ይሁን? ቁጥር 29 ተመልከቱ። ክፉ አደርግባችሁ ዘንድ ኃይል ነበረኝ። ደርሼብሃለሁ፣ የትም መንቀሳቀስ አትችልም። ክፉ ለማድረግ፣ አንተን ለመግደል፣ ልጆቼንና የልጅ ልጆቼን መልሶ ለመውሰድ፣ ያለህን ነገር ሁሉ ለማራቆት ጉልበት አለኝ አለው። ክፉ አደርግብህ ዘንድ ኃይል ነበረኝ። ነገር ግን ሃሌሉያ ጌታ ስሙ፣ ነገር ግን አቤት እግዚአብሔር ሊያጠፋችሁ ኃይልና አቅም ካለው 7 ቀን ሙሉ ተከትሏችሁ ከደረሰባችሁ ነገር የሚያስጥላችሁ ሌላ አይደለም፣ ተስፋ ያደረጋችሁት እግዚአብሔር ብቻ ነው። ተስፋችሁ ማን ነው? ተስፋሽ ማን ነው እህቴ? ተስፋ ማን ነው ወንድም? ተስፋዬ ማን ነው? ዛሬስ አሁንስ ተስፋ የምናደርገው ማንን ነው? ክፉ አደርግብህ ዘንድ ኃይል ነበር። ከ7 ቀን በኋላ እኮ አግኝቻለሁ፣ እጄ ገብተሃል። አጠፋ ዘንድ እችላለሁ። የፈለግኩትን ነገር በአንተ ላይ ማድረግ መብት አለኝ፣ አቅምም አለኝ። ነገር ግን የአባታችሁ አምላክ ትናንትና፣ እስቲ ትናንትና በሉ፣ ትናንትናውን እኮ ባገኝ ባልተኛ ኖሮ እኮ አጠፋ ነበር። ግን አስተኛኝ። ማታ ስተኛ ጠዋት ስነሳ የተነሳሁት ከህልም ጋር ነው። ባሪያ ያዕቆብን ክፉ ማድረግ አይደለም፣ በክፉ እንዳትናገረው ተጠንቀቅ። እግዚአብሔር የተባረከ ይሁን። ወገኖቼ፣ በህይወታችሁ ተስፋ የቆረጣችሁበት ነገር አለ። እግዚአብሔርን ተስፋ አድርጉ። እግዚአብሔርን ተስፋዬ አንተ ነህ በሉት። በዚህ ባለቀው፣ በተቆረጠው፣ በጠፋው ነገር ላይ ተስፋዬ አንተ ነህ በሉት። እግዚአብሔር ታሪክ ይለውጣል፣ ነገር ይቀይራል። የአባታችሁ አምላክ ትላንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ። መዝሙረ ዳዊት 91 ቁጥር 14 ላይ ትዝ ይላችኋል። 91:14 ላይ በእኔ ተማምኗልና አስጥለዋለሁ። እስቲ እግዚአብሔር ያስጥለኛል በሉ። ከምፈራ ሁሉ እግዚአብሔር ያስጥለኛል በሉ። ያስጥለኛል። በእኔ ተማምኗልና አስጥለዋለሁ ካለ በኋላ ስሜንም አውቋልና ጋርደዋለሁ። እስቲ እግዚአብሔር ይጋርደኛል በሉ። ይጋርዳል። እግዚአብሔር ያስጥላል። ዛሬ ተማምሎ የወጣ፣ ከዚህ አያልፉም ያለ፣ ይሄ መጨረሻቸው ነው ያለ መርዶውን ይስማ። እግዚአብሔር ያስጥለናል። እግዚአብሔር ያሻግረናል። እግዚአብሔር ያስመልጠናል። ተስፋችን እግዚአብሔር ብቻ። ሌላ ተስፋ የምናደርገው ነገር የለም። ስለ ልጆቻችን ተስፋችን እግዚአብሔር ነው። ስለ ትዳራችን ተስፋችን እግዚአብሔር ነው። ስለ ህብረታችን ተስፋችን እግዚአብሔር ነው። ስለምንኖርባት ምድር፣ ስለ አሜሪካ እንኳን ተስፋችን እግዚአብሔር ነው። ስለ ሁሉ ነገር ተስፋችን እግዚአብሔር ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። እግዚአብሔር እርሱ በፍጹም አይጥልም፣ በፍጹም አይተውም። አሁንስ ተስፋችን ማን? ወገኖቼ፣ በህይወታችን ተስፋ የሚያስቆርጡ ብዙ ነገሮች ይመጣሉ። የሚጨልሙ ብዙ ነገሮች ይመጣሉ። ግን አይዟችሁ፣ እንሻገራለን። እንደ ታሪክ እናወራቸዋለን። አንድ ቀን የመታሰቢያ ድንጋይ ሆኖ ይነሳል። አንዳንድ ጊዜ የምናልፍባቸው ነገሮች ለሰው እንኳን አይገቡም። ባል ሚስቱን አይረዳም፣ ሚስቱ ባሏን ላትረዳ ትችላለች። እግዚአብሔር ግን ይረዳናል፣ ይረዳል። እግዚአብሔር ላይ rely on እናድርግ። እግዚአብሔር ላይ እንደገፍ። ዘፍጥረት 37 ላይ ዮሴፍ በተኛበት ቦታ ህልም አለመ። ህልም አየ። እግዚአብሔር ህልም አሳየው። ያ ያሳየው ህልም ምንድን ነው? በነዶ ውስጥ ከወንድሞቹ ጋር ቆሞ ነዶ ይሰበስባሉ። ድንገት በህልም ውስጥ 11ዱ ነዶዎች ለእሱ ሰገዱ። የእሱ ነዶ ግን ቀጥ ብላ ቆማ ነበር። ገርሞት ተነሳና ኧረ ጉድ ነው አላቸው። ምንድን ነው? ነዶ እንሰበስብ ነበር በእርሻ ውስጥ፣ የእናንተ ነዶ ለእኔ ነዶች ሰገደች እንዴ? በእኛ ላይ ልትነግስብን ትፈልጋለህ አሉ። ኧረ እኔ እንደዛ አይደለም። እንደዛ ነው እንዴ ትርጉሙ? እኔ አላወቅኩም። Just ህልሙን ነው የነገርኳቸው። ከእንደገና ሲተኛ ደግሞ ሌላ ህልም አሳየው። 11 ከዋክብት ጨረቃና ኮከብ ሲሰግዱልኝ አየሁ አላቸው። እንዴ ምንድን ነው ነገር? አንተ መንገስ መንገስ፣ መሰልጠን መሰልጠን ብቻ። አባትየውም ገሰጸው ይላል። እንዴ እኔና እናትህ ወንድሞች መተን ለአንተ ልንሰግድ ነው፣ በእኛ ላይ ልትነግስ ነው እንዴ አለ። ወንድሞቹ ስለ ህልሙ ጠሉት ይላል። አባቱ ግን በልቡ ይጠብቀው ነበረ ይላል። ወገኖቼ፣ እግዚአብሔር ከኛ ጋር ከሆነ ያሳየን ነገር በህይወታችን ይፈጸማል። እግዚአብሔር ያለን ለእኛ የከበደ ነገር እንዳው ይሄ እንዴት ይሆናል የምንለው ነገር ይሆናል። ወንድሞቹ ጠሉት። አንድ ቀን ምግብ ሊያደርስላቸው ሲመጣ አሳልፈው ለእስማኤላውያን በ30 ብር ሸጡ፣ በ20 ብር ሸጡት ወስዶ። ከዛ በኋላ እነዛ ደግሞ ሰው ለጶጢፋራ፣ ጶጢፋራ ደግሞ በቤቱ ባሪያ ያደረገው። እግዚአብሔር ዮሴፍ የነካውን ሁሉ ባረከለት። በቃ ሰው ሁሉ በዮሴፍ ኑሮ ተገረመ። በዛ ሁሉ ውስጥ ግን የዮሴፍ ተስፋው እግዚአብሔር ነበር። ለምን? የጶጢፋራ ሚስት አብረኸኝ ተኛ ስትለው it's okay፣ አሁንማ ሁሉ ነገር ተሳክቶልኛል፣ እንደፈለግኩ እወጣለሁ እገባለሁ አላለም። በእግዚአብሔር ፊት አስጸያፊ ነገር አላደርግም አላት። ጮኸች ይላል። መጨረሻ ላይ ልብሱን ጠማጥማ ወስዳ መጨረሻ ላይ እስር ቤት ገባ።
በጉድጓድ ውስጥ ተስፋው እግዚአብሔር ነበር። በጶጢፋራ ቤት እግዚአብሔር ተስፋው ነበር። ነገር ግን ዮሴፍ በእግር ብረት ታሰረ። ቃሉ እስኪመጣለት ድረስ ቃሉ ፈተነው ይላል። አንዳንድ ጊዜ እግዚአብሔር ቃል ይፈትነናል። እግዚአብሔር የተናገረን ሌላ፣ የምንኖርበት ነገር ሌላ፣ በህይወታችን የሚያልፈው ነገር ሌላ። What's going on? ዮሴፍ በእግር ብረት ደከመ ይላል። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ዮሴፍን ምን አደረገው ይላል? ፈተነው ይላል። ዘፍጥረት 40 ላይ ምን እንደሆነ ታውቃላችሁ? እስር ቤት ከተጣለ በኋላ የእስር ቤት ኃላፊ ሆነ። እስር ቤት ኃላፊ ሆኖ እያለ ጠጅ አሳላፊውና የእንጀራ አበዛው በአንድ ቀን ህልም አየ። ለሁለቱም ፈታላቸው። የጠጅ አሳላፊው በ3 ቀን ወደ ስልጣን ትመለሳለህ አለው። ያኛውን ደግሞ በ3 ቀን ትሞታለህ አለው። እግዚአብሔር የነገረውን የነገራቸው። የጠጅ አሳላፊውን ግን አንድ ነገር አለው። ዘፍጥረት 40:14 ላይ ተመልከቱ። ነገር ግን አለው በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ አሁንስ ተስፋህ ማን? አሁን ሁሉ ነገር አልቋል። ዮሴፍ ተስፋ መቁረጥ ውስጥ ገብቷል። እስር ቤት ውስጥ እንደማይወጣ ደምድሟል። አሳምኖታል ሁኔታው። ከዚህ እስር ቤት የመውጫው መንገድ አንዱ ህልም መፍታት ሆኖለታል። በቃ ስለዚህ በጎ በተደረገልህ ጊዜ አስበኝ፣ ምሕረትንም አድርግልኝ። ዘፍጥረት 40:14 ላይ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት ምን አድርገኝ፣ አውጣኝ፣ እኔን ከዕብራውያን ሀገር ሰርቀው አምጥተውኛልና ከዚህም ደግሞ በግዞት ያኖሩኝ ዘንድ ምንም አላደረኩም። ኧረ ምንም ችግር የለም፣ ይሄ ያልከው ነገር ይሳካ እንጂ ምንም አታስብ። እኔ እኮ የንጉሱ ጠጅ አሳላፊ ነኝ። ንጉሱ እኮ በእኔ ነው የሚታመነው። የንጉሱን ጠጅ ከመስጠቴ በፊት እኔ ቀምሼ ነው። ምክንያቱም ነገስታቶች ጠጅ አሳላፊዎቻቸውና ሚስቶቻቸው ጋር የሚቀርቡ ሰዎች ታማኞች መሆን አለባቸው። ምግብ አብሳዮቻቸው፣ ጠጅ የሚያቀብሏ፣ ምክንያቱም ንጉሱን ለመግደል የቅርብ ሰዎች ናቸው። ስለዚህ ነው ትዝ ይላችኋል፣ ሀገር ቤት እናቶቻችን ምንም ነገር ቀድተው ከመስጠታቸው በፊት እጃቸው ላይ ቀምሰው ነው የሚሰጧችሁ። ለምን? I taste it ነው። ያም የተቀበለው ሰው ትንሽ ጠበቅ አድርጎ ነው የሚጠጣው። ምክንያቱም reaction ኑን ሰዎቹ ላይ ማየት አለበት፣ ከቀመሱት በኋላ ምን እንደሚሆን። እና ነገስታቶች እንዲህ ነበር የሚያደርጉት። ምግብም ሲያቀረቡላቸው የሚጠጣም ነገር ካቀረቡላቸው በኋላ እነሱ እስኪጠጡና reaction ኑን እስኪያዩ ድረስ ትንሽ ይቆያሉ። ግን በጣም የሚያምኗቸው ሰዎች ከሆኑ ያቀረቡላቸውን ሁሉ ይበላል፣ ይጠጣል። ለዚህ ነው ዋይት ሃውስ ውስጥ ያሉ ምግብ ሰራተኞች ወይም ሼፎች እዛ የሚሰሩት ብዙ background ኣቸው ተጠንቶ ነው የሚገቡት። በጣም ተጠንቶ። ምክንያቱም ለፕሬዚዳንቱ የሆነ ነገር ቀላቅለው ካቀረቡለት access ኡ ቅርብ ነው ለነሱ። በጣም ተጠንተው ነው የሚቀርቡት። እና ጠጅ አሳላፊው በጣም የንጉሱ የቅርብ ሰው ነው። እና አትፍራ፣ ችግር የለም፣ አስበኝ፣ ምህረት አድርግልኝ፣ በጎነት አድርግልኝ፣ እኔን ሰርቀው አምጥተውኛልና ምህረት አድርግልኛል፣ ችግር የለም አለው። ተስፋ በቆረጣችሁበት ነገር ላይ ብዙ ተስፋ የሚደረጉ ወደ እናንተ የሚቀርቡ ነገሮች አሉ። ወገኖቼ፣ እነዛ ተስፋ አይሆን። እግዚአብሔር ብቻ ተስፋችን ይሁን። እርሱ በተራራም በሸለቆም ተስፋ ይሆናል። አለቀ። በተቆረጠ ነገር ላይ እግዚአብሔር ማለፍ ይችላል። ዘፍጥረት 40:20 ላይ በሦስተኛው ቀን ፈርዖን የተወለደበት ቀን ነበር። ለሰራዊቱ ሁሉ ግብር አደረገ። የጠጅ አሳላፊዎቹንም አለቃና የእንጀራ አበዛዎቹን አለቃ በአሽከሮቹ መካከል ከፍ አደረገ ይላል። ከዛ በኋላ የጠጅ አሳላፊው ወደ ስፍራው መለሰው። ቁጥር 21 እስከ 23 ስመለከት የጠጅ አሳላፊዎቹን አለቃ ወደ ስፍራው መለሰው፣ ጽዋውንም በፈርዖን እጅ ሰጠ። የእንጀራ አበዛዎቹንም አለቃ ሰቀለው። ዮሴፍ እንደተረጎመላቸው በሁለቱም ሕይወት ሆነ። አሁን ዮሴፍ አንድ ተስፋ አለው። ከ3 ቀን በኋላ ይሄ ሰው ወደ ስፍራው ይመለሳል፣ ለፈርዖን ነግሮልኝ በር ይንኳኳል እያለ ይጠብቃል። ዮሴፍ ህልሜ ተረጎምክ ና ውጣ የሚባል ነግሮለት ማለት ነው። ቁጥር 23 ላይ ግን ምን ይላል? የእግዚአብሔር ቃል ሲናገር የጠጅ አሳላፊዎቹ አለቃ ግን ዮሴፍን አላሰበውም ካለ በኋላ እንዲህ ይላል፣ ረሳው እንጂ ይላል።
እንኳን ረሳው በሉ እስቲ። አንዳንዴ ይደርሱልኛል ያላችኋቸው ሰዎች አሉ። እና በዚህ አቅጣጫ ይህች እንዲህ ቢያደርጉልኝ የምትሏቸው ሰዎች እርስት ያደርጓቸዋል። እግዚአብሔር በእናንተ ህይወት ነገር ካለው ከሰዎች attention ሁሉ ነው የሚያወጣችሁ። ለምን መሰላችሁ? ነገ በሚሰራው ነገር ላይ የእኔ እጅ እንዳይሉ። ማነው አብርሃም ትዝ ይላችኋል አይደለም? በቤቱ የተወለዱ 319 ሰራዊትን ይዞ ሄዶ ወንድሙ ሎጥን ካስጣለ በኋላ የሰዶምና የገሞራ ንጉስ ምን አለው? እቃውን መልስልኝ፣ ምርኮኞቹን ስጠኝና ሀብቱን ሁሉ ውረሰዋል፣ ውሰደዋል፣ በቃ የራስህ አድርገዋል። አብርሃም እንዲህ አለ፣ እጆቼን ወደ ሰማይ አምላክ ወደ እግዚአብሔር አነሳለሁ አለ። እግዚአብሔር ነገ ይባርከኛል፣ ባለጠጋ ያደርገኛል አለ። እግዚአብሔር ሲባርከኝ ጠብቀህ አብርሃምን እኮ ባለጸጋ ያደረግኩት እኔ ነኝ ትላለህ። እኔ ነኝ እኮ ባለጠጋ። ያኔ እኮ ከሰባት ነገስታት ጋር ተዋግቶ የማረከው ምርኮ ብወስድበት ኖሮ ዛሬ ባለጠጋ አይሆንም ትላለህ። ስለዚህ ሰዎቹ ከበሉት ምግብ ውጪ የጫማ ማሰሪያ እንኳን ቢሆን ከዚህ ምርኮ አልወስድም አለ። እግዚአብሔር ይጎበኘኛል። ሲጎበኘኝ ግን ያንተን እጅ ጣልቃ ገብነት መስማት አልፈልግም። እግዚአብሔር ሲሰራ ያለምንም ድጋፍ ይሰራል። ያለምንም ድጋፍ። ወገኖቼ፣ አንዳንድ ጊዜ ብቻችሁን ስትሆኑ አይዟችሁ፣ እግዚአብሔር የሚሰራው ነገር አለ። ተገኙለት ለጌታ። ያዕቆብን ራሱ እኮ ትዝ ይላችኋል። የያቦቅን ወንዝ ሁሉን ካሻገረ በኋላ ያዕቆብ በዛ አደረ። ሁሉን አሻግሮ እኮ ነው። ለምን ሁሉ እያሉ እግዚአብሔር አልነካውም? ለምን ሁሉ እያሉ እግዚአብሔር ዘፍጥረት 30:28 ላይ ብቻውን ያገኘው እግዚአብሔር የያቦቅን ወንዝ ሁሉን ካሻገረ በኋላ ብቻውን አገኘው። ያዕቆብ የሚለው ወደ እስራኤል የተለወጠው በአጀብ ውስጥ አይደለም፣ በብቸኝነት ውስጥ። ዛሬ እግዚአብሔር ብቻችንን ሊያገኘን ሲል ጌታ ሆይ እኔ ብቻዬን ቀረሁ እኮ፣ አንድም ሰው የለኝም እኮ፣ ኧረ የሰው ያለ እባክህ እንላለን። No, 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 no፣ encounter አድርግ ከኔ ጋር እግዚአብሔር ሆይ፣ እባክህ ዘላለማዊ ሀሳብህን በእኔ ልትሰራ ያለውን ነገር ግለጥልኝ እንበለው። ያን ሰዓት እግዚአብሔር ይነካናል፣ ስማችን ይቀየራል፣ ነገራችን ይለወጣል። ወገኖቼ፣ ዮሴፍን ረሳው ይላል። ረሳው። ዮሴፍን ይሄ ጠጅ አሳላፊ ነግሮለት ቢያወጣው ኖሮ እድሜ ልኩን የእሱ ባሪያ ነበር የሚሆነው። እግዚአብሔር ግን ታሪክ ሲሰራ ክብሩንም ዝናውንም ብቻውን መውሰድ ይፈልጋል። ረሳው ይላል። ዛሬ የተለያዩ ተስፋ ያደረጋችኋቸው ሰዎች ይኖሩ ይሆን የረሷችሁ? እከሌ የት ሄደች? እከሌ የት ሄደ? እነ እከሌ ሴት ገቡ እንዴ? ማንም የለም፣ ብቻዬን ጌታ ሆይ። አዎ፣ ብቻሽን ይፈልግሻል፣ ብቻህን ይፈልግሃል። እግዚአብሔር ሐሳቡንና እቅዱን በእኛ ህይወት ሲያደርግ የማንንም ጣልቃ ገብነት አይፈልግም። አሁንስ ተስፋህ ማን? እስር ቤት ውስጥ፣ በሸለቆ ውስጥ፣ በተለያዩ ነገሮች ውስጥ የምታልፉ ሰዎች ተስፋችሁ ማን ነው? ጸልያለሁ።